ጋብዘናል። እንግዳችን የኦሮሚያ ክልል የፋይናንስ ቢሮ ምክትል ኃላፊና በክልሉ የዜግነት አገልግሎት ዘርፍ አስተባባሪ ዶክተር መሐመድ ናስር አባ ጀማል ናቸው። እዚህ ስቱዲዮ ይገኛሉ። ዶክተር፣ በጠዋት ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለተባበራችሁ።
መልካም።
በድጋሚ ስለ ጋብዞኖት ስለመጡ በድጋሚ እናመሰግናለን። ወደ ጥያቄዎቻችን ስናመራ በኦሮሚያ ክልል ተግባራዊ በተደረገው የዜግነት አገልግሎት ህብረተሰቡ ምን ያህል ተሳትፎ እያደረገ ነው? ጥቅሙስ ምን ያህል ነው ተብሎ መግለጽ ይቻላል?
Okay፣ መጀመሪያ እንደ ኦሮሚያ በ2011 ሐምሌ ላይ ነው ይሄ በአዋጅ ነው የወጣው። በአዋጁ ላይ የዜግነት አገልግሎትን ማህበረሰቡ የማህበረሰቡን ጥያቄና ማህበራዊና ኢኮኖሚያዊ ጥያቄ በመንግስት በጀት ብቻ መመለስ ስለማይቻል ማህበረሰቡ እንዲሳተፍበት ማድረግ አስፈላጊ መሆኑ ታምኖበት፣ እኛም ደግሞ እንደ ክልላችን የኦሮሚያ ማህበረሰብ በገዳ ስርዓቱ በተማረው ባህልና ትውፊት መሰረት ሁሉም ዜጋ ትውልዱ ለክልሉ ለሀገሩ የበኩሉን አስተዋጽኦ ማድረግ አለበት በሚል በአዋጅ ወጥቶ በኦሮሚያ በዛ ሰዓት በኦሮሚያ ገንዘብና ልማት ምክትል ቢሮ ኃላፊ እንዲመራ ተደረገ። ከዛ ጀምሮ በ2012 ነው ስራውን የጀመረው። 2012 ጀምሮ በገንዘብ ሲተመን በ2012 የመጀመሪያ ጊዜ ሲተመን የተሰሩ ስራዎች ወደ 13 ቢሊዮን የሚጠጉ ስራዎች ማህበረሰቡ መንግስት 5 ሳንቲም ሳይወጣ እርስ በርስ የመረዳዳት ማህበራዊ ኃላፊነቱን ተወጥተዋል። ባለፈው አመትም እንደዚሁ አጠቃላይ የተሰሩ ስራዎችን በገንዘብ ስንተመናቸው ወደ 28 ቢሊዮን የሚሆን ስራዎች ተሰርተዋል። በዚህ አመት ራሱ እስካሁን ድረስ ባለን ሪፖርት መሰረት የተለያዩ ስራዎች ተሰርቶ እነዚህን ስራዎች ወደ 41.8 አካባቢ ቢሊዮን የሚሆኑ ስራዎች ተሰርተዋል። እንግዲህ ስናስበው ይሄ መንግስት ከመንግስት በጀት ውጪ ነው። መንግስት በራሱ መሸፈን የማይችላቸውን ኢኮኖሚያዊ እና ማህበራዊና ኢኮኖሚያዊ አገልግሎቶችን ህብረተሰቡ እኛ እንሸፍናለን እያለ እየተነሳ ነው። መንግስት coordinate የማድረግ ኃላፊነት ይጠበቅበታል። Administrative assistance ሊሰጥ ይገባል። Technical assistance ኦችን መንግስት እየሰጠ ከዛ ውጪ በጀት ሳይጨምር ህብረተሰቡ ነው እየሰራ ያለው። ይህ ማለት ማህበረሰቡ ምን ያህል በሀገር ኢኮኖሚ፣ በማህበራዊ ልማቶች እርስ በርስ አካባቢውን በመንከባከብ ኃላፊነቱን ለመወጣት ምን ያህል ፍላጎት እንዳለው ያሳየና መንግስትም በዚህ ጉዳይ ላይ የኦሮሚያ በተለይ የኦሮሚያ መንግስት በአሁን ሰዓት በ proclamation ም አጽድቆ ስራው በአመት በእቅድ ተይዞ አመቱን ሙሉ እንዲሰራና የሆነ የአንድ ጊዜ ስራ ብቻ እንዳልሆነ እንዲታወቅና በዛ ላይ መንግስት በጣም ትኩረት አድርጎ እየተሰራ ያለ መሆኑን ለመግለጽ ነበር።
ምናልባት ዶክተር መሐመድ ከዚህ ጋር ተያይዞ ቀደም ሲል አሁን ጅማ ላይ ያየነው ትልቅ ተሞክሮ አለ። 100 ቤቶችን ሰርተዋል። አቅመ ደካሞች የሆኑ ቤቶችን ከማገዝ አንጻር መሰረታዊ ልማቶችን በህብረተሰቡ ተሳትፎ ለማሳካት የዜግነት አገልግሎቱ ምን ያህል ሚና ነበረው? በተለይ ደግሞ ቀደም ሲል መግቢያችን ላይ አንስተነው ነበር። ሁሌ ክረምት ሲመጣ ወጣቶችን እንደምፈለግ ማስተባበር አይነት ነገር ነው የሚታሰቡ በጎ ፈቃድ። አሁን ግን ባለሀብቶችን ጭምር በማሳተፍ ነው ሲሰራ የነበረውና እስቲ ይህን ጉዳይ ግለጹልኝ።
እኛ ይህ በ proclamation ከወጣ ጀምሮ መሰራት ያለባቸው ስራዎች አመቱን ሙሉ ታቅደው እንደ ማንኛውም ስራ በየመስሪያ ቤቱ፣ በሀገሩ፣ በወረዳው፣ በዞኑ፣ በክልል ደረጃ ፕላን ውስጥ ታቅዶ አመቱን ሙሉ እንዲሰራ ተደርጎ ታስቦበት የተሰራ ነው። በዚህ አመት ብቻ አሁን ብናየው preschool ኦች ከ3000 በላይ preschool ኦች ተሰርተዋል። ቡኡራ ቦሩ እንላቸዋለን። መንግስት 5 ሳንቲም አላወጣም እዚህ ላይ በጀት ምንም አላለም። ህብረተሰቡ ቅድመ መደበኛ ያ እነሱ ተሰርተው አሁን አገልግሎት መስጠት ጀምረዋል።
የቅድመ መደበኛ የምንላቸው ነው።
በዚህ ዓመት የተሰሩ ናቸው። አቅመ ደካማ ቤቶች ከ60 ሺህ በላይ አቅመ ደካማ ቤቶች እንደ ኦሮሚያ ተሰርተዋል።
በአመት ውስጥ በዚህ ዓመት ብቻ።
በዚህ ዓመት ብቻ እስካሁን ባለ ደረጃ። እና ይሄን ያህል ህብረተሰቡ የመስራት ፍላጎት responsible የሆነ society እየፈጠርን ነው። Caring society እየፈጠርን ነው። ላለበት አካባቢ የተፈጥሮ ጥበቃ ላይ ማህበረሰቡ የኔ ኃላፊነት አለኝ እያለ ነው። የማህበራዊ ልማቶች ላይ በአካባቢ ያለበትን ከመንግስት ወይም ደግሞ ከእርዳታ ድርጅት ብቻ መጠበቅ የለብንም። እኛም ለአካባቢያችን ኃላፊነት አለብን። ለአካባቢ ንጽህና ኃላፊነት አለብን። ለመሰረታዊ ልማቶች፣ ለመንገድ፣ አካባቢያችን ያለ መንገድ እኛ መስራት እንችላለን። መንግስት እርዳታ የሚያደርግልን የ administrative assistance እንፈልጋለን። Technical assistance መንግስት ይስጠን፣ ግን መንገድ ራሳችን እንሰራለን፣ ትምህርት ቤቶችን እኛ እንሰራለን እያለ ነው ማህበረሰቡ። እኛም በዛ ነው ድጋፍ እየሰጠን እያስተባበርን ህብረተሰቡ እንዲሰራ እያደረገን ያለ ነው።
መልካም፣ እንግዲህ በቀጣይም እንደ ክልል ሰፊውን የህብረተሰብ ክፍል ምን አይነት ተግባራትን ለማከናወን ታቅዷል? እንደሚታወቀው መልካም ነገርና በጎ ነገር እንግዲህ በህብረተሰብ ውስጥ መልካም ነገሮችን በመፍጠር ምን አይነት እቅድ ተይዟል? በዚህ ጉዳይ ላይ ማብራሪያ ቢሰጡ።
በዚህ ዓመት እኛ ካቀድናቸው ስራዎች መካከል አንዱ ያው እኚህ preschool ኦች አሁን ተጨማሪ ክፍሎች ትምህርት ቤቶች ውስጥ ተጨማሪ ክፍሎች ወደ 11 ሺህ የሚሆኑ፣ ወደ 11 ሺህ አካባቢ የሚሆኑ ተሰርተዋል። በዚህ ዓመት አሁን ደግሞ እየተሰሩ ያሉ ጤና ኬላዎች አሉ በማህበረሰቡ። እነዛን ጤና ኬላዎች የተጀመሩትን እንዲጨርሱ ለማስጨረስ እና በሚቀጥለው quarter ውስጥ ክረምት ላይ የሚሰሩ ስራዎች አሉ። አካባቢ ጥበቃ ጋር በተመለከተ ችግኝ ተከላዎች አሁን ባለፈው last year ውስጥ ወደ 4.2 ችግኞች ቢሊየን፣ 4.26 ቢሊየን ችግኞች ምናምን ነው የተተከሉት። ዘንድሮም እንደዛው ብዙ ችግኞችን ለመትከል ታቅደዋልና ችግኞችን የአካባቢ ጥበቃ ላይ የአቅመ ደካሞችን መርዳት፣ እንደዚህ ያሉ አይነት ተግባራቶችን፣ ጤና ኬላዎች፣ ጤና ላይ ኢንሹራንሶች ተገዝተዋል።
ኢንሹራንስ ማለት
የጤና ኢንሹራንስ ለአቅመ ደካሞች፣
የጤና መድን የምንላቸው።
መድን፣ የጤና መድን፣ እነዚህ ሁሉ በዚህ ነው የተሰሩት። አሁንም በቀጣይነት የሚቀጥሉ ስራዎች ስለሆኑ አመቱን ሙሉ እንዲሰሩ የታቀዱ ስለሆነ አሁን ትኩረታችን በዚህ አመት ላይ አሁን ለሚቀጥለው አመት በ next quarter ላይ ለሚቀጥለው አመት እቅድ እየተዘጋጀን በተለይ ደግሞ የአካባቢ ጥበቃ ላይ ችግኝ መትከል፣ የችግኝ ጉድጓዶች በመቆፈር ምናምን፣ የጤና ኬላዎች የተጀመሩ ጤና ኬላዎችን ማስጨረስ እና የአቅመ ደካሞችን መርዳት እርዳታ እንደዛ አካባቢ ላይ ትልቅ ትኩረት አድርገን እንሰራለን ብለን አቅደናል።
ምናልባት ዶክተር የክልሉ መንግስት የሰጠውን ትኩረት እንዴት ይገልጹታል? ምናልባት እንደ አንድ ማሳያ አሁን እርስዎ በሚመሩት በዚህ በፋይናንስ ቢሮ ስር የዚሁ የአገልግሎት ዘርፍ አስተባባሪ ሆነው እየመሩት ነው እና ከዛ አንጻር ምንድን ነው የሰጠው ትኩረት? በተለይ ልክ እንደ አንድ የስራ አሁን እያንዳንዱ ቢሮ አመታዊ አፈጻጸማቸውን በስነስርዓት ጨፌው ላይ እንደሚገመገመው ሁሉ ይህንስ እንዴት አድርጋችሁ ነው follow up የምታደርጉት የምትገመግሙት?
አሁን እኛ አንደኛ መንግስት የሰጠው ትኩረት ለመጀመሪያ ጊዜ በኦሮሚያ ነው በ proclamation ይሄ ነገር ጸድቆ የወጣው ለኦሮሚያ በኦሮሚያ ደረጃ ብቻ ነው። ሁለተኛ በፋይናንስ ቢሮ በምክትል ኃላፊ ደረጃ ነው ይሄን የሚያስተባባሪ የተደረገው። ሶስተኛ ደግሞ እቅዱ ሲወጣ በጨፌ ነው approve የሚደረገው። አፈጻጸሙ በጨፌና በካቢኔ በየጊዜው እየተገመገመ እንትን ነው እየተደረገ ያለው። ተጨማሪ ፕሬዚዳንቱም በግለሰብ ደረጃ እያንዳንዱን ሴክተር ይዘው ዋና ትኩረታችን ሶስት ነገር ላይ ነው ብለው፣ አንደኛ የዜግነት አገልግሎት፣ ሁለተኛ ደግሞ Sirna Haqaa የሚባል በአማርኛ፣ sorry፣ በአማርኛ Sirna Haqaa እና Gaachana Sirnaa የሚሉ ሶስት እንትኖች፣ ሶስቱም community initiative ናቸው። ማህበረሰቡ ሲሳተፍበት የሚሳኩ እቅዶች ናቸው። እነዚህን በግለሰብ ደረጃ ይዘው እያስፈጸመና እየተከታተለ ያለ ነው ፕሬዚዳንቱ።
በማህበረሰቡ ተሳትፎ ሊሳኩ የሚችሉ የልማት ስራዎች ብለን መያዝ እንችላለን።
የልማት ስራዎች ናቸው እንደዛ አድርገ አንደኛው በ fairness ላይ እና equity ላይ ነው እንትን ነው የፍትህ ላይ፣ Sirna Haqaa ነው የፍትህ፣ የማህበረሰብ ፍትህ እሱ ላይ
ፍትሃዊ በሆነ መልኩ ማህበረሰቡ
ማህበረሰቡ ማገልገል አንድ። ሌላኛው ደግሞ peace፣ ሰላም ማስከበር፣ ሰላም ላይ የማህበረሰቡ ተሳትፎ ከሌለ የሀገር በቀጣይነት ሰላም ማስፈን አይቻልም ተብሎ ማህበረሰቡ እነዚህ ሶስቱ ላይ ተሳትፎ አድርጎ ብዛት ትውልዱ በዛ ላይ በብዛት ከተሳተፈ ቀጣይነት ያለው ልማት ማምጣት ይቻላል።
ሰላም ማስከበር።
ቀጣይነት ያለው ሰላም ማስከበር ይቻላል። ፍትህም ማስፈን ይቻላል ተብሎ የኦሮሚያ መንግስት በዛ ላይ በትኩረት እየሰራ ነው ያለው።
በጣም ነው የምናመሰግነው። የኦሮሚያ ክልል የፋይናንስ ቢሮ ምክትል ኃላፊና በክልሉ የዜግነት አገልግሎት ዘርፍ አስተባባሪ ዶክተር መሐመድ ናስር አባ ጀማል ለጊዜዎት እዚህ ድረስም ስለተገኙልን እናመሰግናለን። መልካም ቀን ይሁንልዎ።
እኛም እናመሰግናለን። Thank you.